ኢትዮጵያ ለሶስተኛው ዙር የህዳሴ ግድብ ውሃ ሙሌት በምትዘጋጅበት ወቅት የግብጽ መንግስት የተለያዩ የውሃ ቁጠባ እርምጃዎች ላይ እየመከረ ነው ተብሏል።
የግብፁ አልሞኒተር ጋዜጣ እንደሚለው የሀገሪቱ ከፍተኛ ባለስልጣናት በተለያዩ የውሃ ቁጠባ ፕሮጀክቶች ላይ እየመከሩ ያሉት የዘንድሮ የህዳሴ ግድብ የውሃ ሙሌት በካይሮ የውሃ አቅርቦት ላይ ምንም ተጽዕኖ አያሳድርም እየተባለ ባለበት ወቅት ሲሆን፣ በቅርቡ ፕሬዚዳንት አብዱል ፈታህ አልሲሲ ከውሃና መስኖ ሚኒስትራቸው ሞሐመድ አብዱል አታይ ሀገሪቱ ዘንድሮ ባላት የእርሻና የመጠጥ ውሃ ይዞታ ማብራሪያ ተሰጥቷቸዋልም ብሏል።
ግብጽ በአሁኑ ወቅት ጥብቅ የውሃ ቁጠባ መርሃ ግብሮችን እየተገበረች ቢሆንም በሩሲያ ዩክሬን ጦርነት ሳቢያ እንደ ሩዝና ስንዴ ያሉ ሰብሎች ምርት እጥረት ገጥሟታል። እንዲሁም ሀገሪቱ ባለባት የውሃ እጥረት ሳቢያ በተለይ ከፍተኛ ውሃ የሚፈልገው የሩዝ ምርት የሚሸፍነው መሬት የተወሰነ እንዲሆን ጥብቅ ሕግ ማውጣቷን ዜናው ጨምሮ ገልጿል።
በሌላ በኩል ይኸው ዘገባ ቀድሞ በተደረሰው የግድቡ ስምምነት ኢትዮጵያ ከግድቡ ተርፎ ወደ ታችኛው ተፋሰስ ሀገሮች የምትለቀውን ውሃ መጠን የያዘ ሰነድ ለግብጽ ታቀርባለች ይላል።
ከዚህ ቀደም ኢትዮጵያ ለጎረቤት ሱዳን ተመሳሳይ ሰነድ ስታቀርብ እንደነበር የኢትዮጵያ ባለስልጣናት በተደጋጋሚ ሲገልጹ ቢቆዩም ካርቱም ግን ምንም መረጃ እንዳልደረሳት ስትከስ ቆይታለች ሲል የዘገበው ባልደረባችን ግርማ ከበደ ነው።
ባለፉት 4 አስርት ዓመታት ውስጥ በምስራቅ አፍሪካ የሚገኙ ሀገራት በከፋ ድርቅ ውስጥ ማለፋቸውን ዘ ወርልድ ኒውስ ድረገጽ አስነብቧል።
በኢትዮጵያ፣ ኬንያና ሶማሊያ በዚህ ዓመት በተከሰተው ድርቅና የዝናብ እጥረት ሳቢያ 20 ሚሊየን ያህል ዜጎች ለከፋ የምግብ እጥረት መዳረጋቸው የተገለጸ ሲሆን 1 ሚሊየን ያህል የቁም እንስሳት በኢትዮጵያ ሶማሌ ክልል ለሞት መዳረጋቸው ተገልጿል።
ባለፉት 50 የሚጠጉ ዓመታት ታይቶ አይታወቅም በተባለው በሶማሌ፣ ኦሮሚያና በደቡብ ክልሎች ባሉ አንዳንድ ቦታዎች በተከሰተው ረሃብ ህጻናትን ጨምሮ በርካታ አዛውንቶች ለከፋ የምግብ እጥረት መዳረጋቸው የተነገረ ሲሆን፣ ዓለም አቀፍ የእርዳታ ድርጅቶች አሁንም በአፋጣኝ የእርዳታ እጃቸውን ሊዘረጉ እንደሚገባም ነው ዘገባው ያስነበበው።
በጎንደር በተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታውቋል።
ቢሮው ይህን የገለጸው በጎንደር ከስድስት ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ በተወያዩበት ወቅት ነው።
ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት ከህብረተሰቡ ጋር በመቀናጀት ወደ ስራ ገብቻለሁ ያለው የክልሉ መንግስት እስካሁን ኃላፊነታቸውን አልተወጡም ያላቸውን ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋሉን አስታውቋል።
በቀጣይም በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጿል። ዘገባው የኢትዮጵያ ብሮድካስት ኮርፖሬሽን ነው።